ይሄ እኮ ማለት ይሄ ማለት አለ ለተማሪዎች ኢየሱስ ሲሰቀል ድንጋይ እያቀበለ ነው አለ። ገፍትሬያት ነው ሮጬ የወጣሁት። አስተማሪ ብቻ ነበር ማይመቸኝም። ጥንድ ጥንድ ሆነው ሲሄዱ ሳይ ሳጣሽ የኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ። ዞሮ ዞሮ TikToker።
እሺ፣ አንተ አሁን ቲክቶክን የጀመርከው በምን way ነበረ? መጀመሪያ ስታስበው እንዴት ነበረ?
ማለት አልገባም።
ማለት አሁን አንተ የጀመርክበት content ከባድ ነው ማለት ሰውን ለማሳቅ በጣም ከባድ ነው፣ ቅድም እንዳልኩ ማለት ነው። እና ተቀባይነቱ ምን ይመስል ነበር? ልክ የመጀመሪያ ቪዲዮክን ስት post ተው?
የመጀመሪያ ቪዲዮ የፖ ስትኩት በጣም ደስ የሚል፣ እኔ አይደለሁም የፖ ስትኩት። የመጀመሪያ ቪዲዮ የፖ ስተው ጓደኛዬ ነው። ድንገት ሻይ ቡና እያለን ጨዋታ ጀመርኩና እንትናን ነው የዘፈንኩት፣ የጥላሁን ገሰሰን ፈልጌ አስፈልጌ ያን ሰሞን ያጣኋት አዎ የአጋጣሚ ድንገት ዛሬ አየኋት የሚለውን እሱን ጋምቤላዎች እንዴት ነው ሊዘፍኑት የሚችሉት የሚለውን ነገር አሰብኩና ከዛ እሱ ለካ እየቀረጸኝ ነው፣ እኔ አላወኩም። ፋላጊስ ፋላጊያ ይስሙን ይትዋት አዌ ይግትምያ ዳንግዚሪያ ይዋት ይውደድ ያውት ልጅ ናናክቻምና አይዋ ዞንዳራ የጮታና ይጮታና አይዋ ዞንዳራ ይጮታና ይጮታና ሲል ይህንን ለካ ቀርጾ ለቆታል ጓደኛዬ። እና ከቤት ስወጣ ነው አንዱ እንዴ አቡኪ ቲክቶክ ጀመርሽ እንዴ ምናምን አለኝ። ኧረ እኔ አልጀመርኩም ስለው እና ላሳይሽ ይኸው ምናምን ብሎ ስልኩን አውጥቶ ሲያሳየኝ ወደ 200,000 ነው 300,000 ታይቷል በአንድ ቀን ውስጥ ማለት ነው። አሀ ይሄ ነገር አልኩኝ፣ ማን የፖሰተው ምናምን ስል ይኸው ስሙን ብሎ ስሙን ሲያሳየኝ ጓደኛዬ ነው። ሄጄ ተጣላው፣ እንደው ማን post አለ ምናምን ብዬ በቃ የಪ್ አልኩበት። ከዛ ምን ችግር አለው ታዋቂ ትሆኛለሽ ብዬ ነው እኔ ለአንቺ ብዬ ነው ምናምን ነገር አለኝ። Style አልኩና ከዛ በነጋታው ራሴ ሸምሱ ሆኜ ገባሁ ሱቅ ውስጥ እና ቅረጸኝ አልኩና ሸምሱ ሆኜ ገባሁ። ሸምሱ ሆኜ ሰራው። ሸምሱ በሁለተኛ ቀን በሚሊየን ገባና ታየ። 1,700,000 ታየ ማለት ነው። ዴ አልኩ በቃ ይሄ ነገር እንደዛ ከሆነ ለምን አልጀምርም ብዬ በዛው ጀመርኩ ማለት ነው።
ስለዚህ በጓደኛክ ነበረ ማለት ነው የተነሳሳከው።
አዎ። የማረሳው እሱ ነው ለዚህ ያበቃኝ። የእውነትም እንደ ጓደኛዬን thank you ብዬዋለሁ። ግን አሁን repost ምናምን አያደርግልኝም።
ከዛን ማለት አንተ ያሰብከው የሱቁን ነበር አይደለ?
አዎ።
ሸምሱ ሆነክ ነው በሱቅ ያሰብከው። እንዴት ታዲያ የምግቡ content መጣልህ?
በምግቡ ደግሞ ዝም ብዬ በቃ ምግብ እየበላሁ ለቀኩኝ። አይበላም ይሉሃል፣ ያጣጥሉሃል፣ ሽሮ ነው የሚበላ ብለው ያሙሃል። ይህንን በልተህ ስታሳያቸው ሽሮ ነው ያሉት ምን ይውጣቸው? አንተ አቡኪ አንተ የኔ ሰው ብዬ በቃ ይሄንን ስለቀው በሚሊየን እሱም አንድ 5 ሚሊየን ምናምን ገባ ማለት ነው።
ስለዚህ በጓደኛክ ነው አሁንም ቲክቶክን የተገፋፍተህ የገባኸው?
አዎ። እነሱም በፊትም መጀመሪያም ጀምሮ ይሉኝ ነበረ፣ ለምን አትጀምርም ቲክቶክ ለምን አትሰራም ሲሉኝ፣ ኧረ ወደዛ እባክህ ምን ቲክቶክ ደግሞ የእብድ ክምችት ምናምን ምናምን ብዬ ነበረ እንትን ያልኳቸው ማለት ነው። እና ግን ዞሮ ዞሮ ለራሴ ሆኑና ቁጭ አለ። አንደኛው እብድ እኔ ሆንኩ ማለት ነው።
ከጓደኞቹ መሀል የሚሰራ ሰው ነበረ?
የሚሰራ የለም።
Okay። ስለዚህ አንተን ነው እንጂ ያሰሩክ እነሱ የሚሰሩ አልነበሩም ማለት ነው።
የለም፣ አይሰሩም፣ አልሰሩም።
ድምፅም ደግሞ ትሞክራለህ የሚባል ነገር ሰምቻለሁ። እንዴት ነው ድምፅ ልትሞክር የቻልከው? እስኪ።
ድምፅ በጣም ማለት እሞክራለሁ። ልበልልሽ?
ደስ ይለኛል።
ይማርሽ።
አሜን።
የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉን አወቅሽው አካሌን በሙሉ። የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለእኔ ግን ጣልሽብኝ ትዝታ። ንቦኜ መጥቼ እንዳይሽ ፈገግ ብሎ ይቆየኝ ጥርስሽ። መጣለው ጠብቂኝ በርሬ ታዲያ እንዳልመለስን አፍሬ።
ተጣልቷል አይኗ ከአይኔ ጋር አስታርቆኝ እንዴት ሊነጋ፣ ንገሯት አለው ትበለኝ በእሷ ነው ረፍት የማገኝ። ሆይ ሆይ የቱ ተወዶ፣ ሆይ ሆይ የቱ ሊጠላ፣ ሆይ ሆይ መላ አካላቷ፣ ሆይ ሆይ በውበት ሞላ፣ ሆይ ሆይ የንጋት ኮከብ፣ ሆይ ሆይ የንጋት ልጅ፣ ሆይ ሆይ አንቺን እያሰብኩ ሆይ ሆይ ልክረመው እንጂ፣ ሆይ ሆይ ምነው በደጁ፣ ሆይ ሆይ ጎራ በይ እንጂ፣ ሆይ ሆይ ምነው በሩቁ፣ ሆይ ሆይ ነይ የናፈኩ፣ ሆይ ሆይ ምነው በማዶ፣ ሆይ ሆይ የሰው ልብ ወስዶ፣ ሆይ ሆይ ምነው በሩቁ፣ ሆይ ሆይ ነይ የናፈኩ። ክንፍ አውጥቼ ላንዣብብ በላይሽ ፍቅር ነው አትፍረጅ እባክሽ፣ ማረፊያ አለ ወይ ፍቅርዬ እንዳዋይሽ ሚስጥር ጠጋብዬ፣ የጥቅምት አበባ ነሽ አካል ሰው ነኝ ናፈኩሽ፣ ውበትሽ መዓዛሽ ለሽታ ለእኔ ግን ጥልቢያገኝ ደስታ።
ኤላ ጋ ይደርሳል የቪዲዮ mix ስሩለት፣ mix ስሩለት ይባላል።
Thank you፣ አመሰግናለሁ።
ወደፊት ድምፃዊ የሚሆን ሀሳብ አለክ?
የለኝም።
ገና ነኝ ስላልከኝ።
የለኝም።
አይ ማለት እንዴት ታዲያ ሙዚቃን ጀምር ምናምን ያለክ ሰው አልነበረ?
ብለውኛል። ብዙ ሰው እንትን ብሎኛል። ግን እኔ ሙዚቀኛ የመሆን እንትኑ የለኝም፣ ህልሙ የለኝም።
አሁን እኔ ሸምስ ሙሉ ስቱዲዮ ላስገባክ፣ ከዛ produce ላድርግልክ ሙዚቃህን፣ ክሊፕህን ምናምን ሙሉ ነገር ብቻ እኔ ልጨርስልክ ብልክ ትሰራለክ?
አልሰራም አልልም።
ለምን?
አልሰራማ፣ አታረጊውማ።
ስለማላደርገው ነው እንጂ ሽትል ነበር ማለት ነው።
አይ ቢሆንም አላደርግም። አይ በእኛ ደግሞ በሃይማኖትም አይፈቅድም።
Okay።
ለዛ ነው።
እንጂ ትሰራ ነበር።
አዎ።
እሺ አንተ እንደ TikToker አሁን ለምሳሌ በፊልም ሙያ ስንመጣ ፊልም የሚሰሩት ብዙዎቻችን ማለት ፊልም ውስጥ ያለ ነው፣ እዚሁ ኢንዱስትሪ ውስጥ ያለ ነው፣ አንሰራም፣ ብንሰራም ይሄ ሙያ ይሄን ያህል አያበላንም ማለት ይሄን አያኖረንም ይላሉ። እና በቲክቶክ እንዴት ነው፣ ያበላል ወይ ደግሞ ያኖራል ብለህ ታስባለህ? በቲክቶክ ብቻ?
ቲክቶክ በነገራችን ላይ ቲክቶክ ታዋቂ ነው የሚያደርግሽ። Famous ነሽ። በየመንገዱ ሰው ሊጠራሽ ይችላል። በቃ ሊያደንቁሽ ይችላሉ ሰዎች። እንዴት ነው፣ አድናቂ ነኝ ሸምሱ፣ አድናቂ ነኝ ሸምሱ፣ አድናቂ ነኝ። በዚህ በኩል ደግሞ አድራቂም አለ። ገብቶሻል? እና ቲክቶክ የሰውን ሰውን ነው የምታገኝበት፣ ሰው ነው የምታገኝበት። በቃ ያ ነው ሀብትሽ፣ ሰው ነው ቲክቶክ እንጂ ማስታወቂያ ካልተሰራ፣ ማስታወቂያ የሚያሰራ ሰው አግኝተን ማስታወቂያ ካልሰራን በስተቀር ቲክቶክ እኔ ሀብት ሀብት ነው አልልም፣ ሰው ነው ሀብቴ በቃ።
Okay፣ እንትን የሆነ ቲክቶክ ላይ የሬሳ ሳጥን ምናምን ነገር እሱ promotion ነበር እየሰራክ የነበረው ወይስ?
No፣ promotion አይደለም፣ content ነው ይሄ። No፣ promotion አይደለም። ይድፋህ ያልኩትም ማናጀሬን ነው። እሱ ነው ሲያስነጥስ ይድፋህ ስለ እንዴ እንዴት ይድፋህ ይባላል እንዴ? ጭራሽ ይማርህ እንደማለት፣ ስራ ጠፍቶ እያየህ ገና አንተን ይማርህ ብዬ እኔ እንትን ልበ ገበያ ልጣ ነው ያልኩት።
እንጂ
Promote አይደለም። No, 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 no።
እሺ ቢያንስ እንኳን በሳምንት ስንት promote ስራለን የሚሉክ ማለት እንዲህ ማስታወቂያ ምናምን ለስንት ሰው ትሰራለህ?
እስካሁን እኔ በብዛት አይደለም፣ ትንሽ መጥቶልኛል፣ ሰርቻለሁ። ማጅራቴ ታስመችኝ ነው።
አይ ግን በ live ላይ ምናምን በጣም ብዙ ሰው ቲክቶክ ላይ እንደሚሰራ እናውቃለን። አሁን ለምሳሌ even actor ኦች እና ቲክቶኮች
እነሱና እኔ የተለያየንን።
Okay፣ live አትገባም አንተ?
እኔ live ብዙም አልገባም።
ለምን አልፈለግከውም ነው ወይስ?
አይ ሳይሆን እፈልገዋለሁ። የማይፈልግ ማን አለ? Prank አይደለም እንዴ?
እሺ ምክንያቱ ምንድን ነው live ማትገባበት?
No፣ አሁን ነው መግባት የጀመርኩት።
Okay፣ በቅርብ ጊዜ ነው።
አዎ በቅርብ ጊዜ፣ ወርም አልሞላኝም።
እንጂ በፊት አትገባም ነበር።
አልገባም ነበር።
ምክንያቱ ምን ነበር?
ምን እንጃ ይደብረኝ ነበር።
Live መግባቱ?
አዎ አንድም ያው አይኔን የሚያመኝ ስለነበረ ብዙም አልሸቅልም ነበር ለማየት ማለት እና አሁን ግን መነጽር ካደረኩ በኋላ ግን ያው እያንዳንዷን አንብቤ ነው delete block የማደርገው።
እስካሁን ድረስ አንተ በቲክቶክ ውስጥ ብዙዎቹ አድናቂ ነን ምናምን የሚወዱክ ናቸው በብዛት ያሉት Comment እና በ negative የወሰደ ሰው የለም?
በጣም በጣም። በጣም። የለም፣ በ negative ማንም የለም።
የሰደበ ማለት የሆነ ምናምን ምናምን?
ለመሳደብማ አንቺም ትሳደቢያለሽ እኮ።
እሱማ ግን
ችግር የለውም። ስታገኝን ደግሞ አድናቂ ነኝ ትይኛለሽ። ይሄ ያለ ነው።
እሺ፣ አሁን አንተ ኮሜዲያንነትን እየሞከርክ ነው እና
ነህ በይኝ እንጂ ምንድን ነው እየሞከርክ? ወዴት ወዴት ነው እየሞከርክ ነው?
Sorry.
እንዴ ኮሜዲ ባልሆን 700,000 ሰው ይከተለኝ ነበር።
Sorry.
ምን ሆነሽ ነው?
እሺ፣ አንተ አሁን ኮሜዲያን ነህ እና
አዎ። አዎ ጎሽ።
ከሀገር ውስጥ እና ከሀገር ውጭ የምታደንቃቸው ለእኔ በጣም ያስቁኛል፣ ይመቹኛል የምትለው መጀመሪያ ከሀገራችን እንጀምርና ከሀገር ውስጥ በጣም የምታደንቀው ኮሜዲያን ማን ነው?
ቆረጠሽ። እንግዳ ዘር ነጋና ተስፋዬ ካሳ ሞተዋል። ነፍሳቸውን ይማረው። ሁለቱን።
ምናቸው ነው የሚያስቅህ ከነሱ?
ስራቸው፣ ሁሉ ነገራቸው።
ከውጭስ?
እ?
ከውጭ?
ማን አለ ተውጭ?
ከውጭ ሀገር?
ኧረ እኔ ምንም እኔ ማንንም የውጭ እኔ ተከትያቸውም አላውቅም። ግን የሀገር ውስጥ በቃ እንግዳ ዘርና ተስፋዬ ካሳን ነው ለእኔ ኮሜዲ ብዬ የምላቸው።
አንዳንድ ሰው እንደ የሆነ ስቀልድ serious አድርጎ የወሰደብህ ሰው የለም?
እ?
አንዳንዴ እንደዚህ ቀልድ በምቀለድበት ሰዓት ላይ አንዳንድ ገገማ ሰው አለ፣ በጣም serious አድርጎ የሚወስድበት እና ያ ምን አይነት ገጠመኝ አጋጥሟል?
አዎ። የለኝም እኔ እንደዚህ።
Normal ስቀልድ ሁሉም entertain አድርጎ ነው የሚያልፈው።
አዎ።
እንደዛ በጣም አይጠፋም።
የገገመብኝ የለም። አይ የለም እኔ።
እሺ፣ አሁን አቡኪም በኮሜዲያን ስራ አንተ አሁን የምትሰራው በቲክቶክ ላይ ነው እና በእነዚህ በስታንዳርድ በጠበቁ ኮሜዲያኖች በቲቪ ምናምን ምናምን ነገር አትሰራም? እንዴት ነው የመስራት ሀሳቡ?
እኔ አሁን አባይ ቲቪ ለምሳሌ ዋሻው እንዴ ላይ ከአንዴም አምስት ጊዜ ጋብዞኛል። ከአንዴም አራት ጊዜ ጋብዞኝ አምስተኛው ደግሞ እንግዳ አድርጎ ጋብዞኛል። ለምን አንደኛ ነገር ያው በማን ያስቅ ፕሮግራም ላይ ነው የተጋበዝኩበት እና ማን ያስቅ ማለት እንግዲህ ከዛ ሁሉ ህዝብ መርጠው እኔን መጋበዛቸው ስለማስቅ መሰለኝ። ስለዚህ በእንደዚህ አይነት ነገር ላይ ለወደፊት እመጣለሁ ብዬ እጠብቃለሁ።
በቲቪዎችም ላይ?
አዎ።
አሁን በ sitcom ምናምን ነገር የመስራት ሀሳብ የለክም?
ምንኮ?
Sitcom።
እሰራለሁ ብዬ እገምታለሁ። ምናልባት ሰዎች ካቀረቡን፣ እዛ ቦታ ላይ ያሉ ሰዎች ከሳቡን እንሰራለን።
እንጂ የመስራት ሀሳቡ አለ እድሉ ቢመጣ ቢመቻች።
እድሉ ቢመቻችልን እንሰራለን።
ከዛ በተጨማሪ stand up comedies ለምሳሌ mic ይዘህ ተሰጥቶ ሰዎች ተሰብስበው እንደዚህ አይነት ነገሮች ቢመጡ የመስራት ፍላጎቱ አለ?
እሰራለሁ። እንደውም እኔ የሚገርም ነገር መድረክ ላይ ወጥቼ የምሰራው ስራና በዚህ አሁን በቲክቶክ ላይ የምሰራው ስራ በጣም ይለያያል። መድረክ ላይ ወጥቼ የምሰራው ስራ በጣም ነው ደስ የሚለኝ ለእኔ። እንትኑም አለኝ ዝንባሌውም እውቀቱም እዛ ላይ የማሳቅ እንትኑን ስላለኝ እሰራዋለሁ ብዬ።
የመጀመሪያው የኮሜዲ professional የኮሜዲ ስራ የነበረው መድረክ ላይ ነው ወይስ ከቲክቶክ ነው የጀመርከው?
አይ መድረክ ላይ ነው።
Okay፣ መድረክ ላይ ከዚህ በፊት ትሰራ ነበር ማለት ነው። So art ኡ ላይ ረጅም ጊዜ ቆይተሃል።
ረጅም ጊዜ ቆይቻለሁ።
ቲክቶክ ነው ያወጣህ ነው።
አዎ።
በጣም Mainstream፣ አዎ።
ቲክቶኩ ነው ያወጣኝ። መድረክ ላይ ደግሞ በግሌ ሰራ ነበረ እና እንደውም የወጣሁበት እንትን ነው ይሄ በመድረክ ላይ የተለያዩ ብሔር ብሔረሰቦችን ዘፈን በመዝፈን ነበር የምታወቀው። ለምሳሌ የፀሐይ ዮሐንስን ጥንድ ጥንድ ሆነው ሲሄዱ ሳይ የሚለው በአማራው ማህበረሰብ ሲዘፈን ጥንድ ጥንድ ሆነው ሲሄዱ ሳይ ሳጣሽ የኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ። በትግርኛው ሲዘፈን ደግሞ ጥንድ ጥንድ ሆነው ሲሄዱ ሳይ ሳጣሽ ለኔ ሲሳይ ቆናው በሰዎች ላይ ዛሬ ሳላይሽ ላድር ነው ወይ እባክሽ ነይ ዙሪያዬ ባዕስስ ባዕስስ ላንቺ እንደው የለሽ፣ ላንቺ እንደው የለሽ፣ ባንጋጥጥ ወደ ሰማይ የናፈቅሽኝ ገላ ቡማዕትር ዓይኔ የለሽም ጎኔ አሰኘሽኝ ወይኔ ወይኔ። እንዳንቺማ እንኳን የቸር ሊሆን እንዳንቺማ ውለይ አደሬ። እና በደቡብኛ ስንሄድ ደግሞ ጥንድ ጥንድ ሆኖ ሲሄዱ ስሳይ ሳጣልሽ ኔ ሲሳይ ቀናዎች በሰዎቹ ላይ ዛሬ ሳላይልሽ ላድር ነው ወይ እባክሽ ነይ። ወደ ኦሮምኛ ደግሞ ስንቀይረው ጥንድ ጥንድ ሆኖ ሲሄዱ ሳይ ሳጣሽ እኔ ሲሳይ ቀናው በሰዎች ላይ ዛሬ ሳላይሽ ላድር ነው ወይ እባክሽ ነይ አንቺ ነይ። በእንደዚህ አይነት ነገሮች ነበረ እንትን ያልኩት።
አሁን ባለንበት ወቅት እንደዚህ በ accent እኛም በፊት ቤት ውስጥ ምናምን ምናምን ነገር እንሰራዋለን እና አሁን ግን አይከብድም? በ accent እንዲህ ሲሆን እየቀለድክ ነው እና የሚመስለው በ accent ማለት በብሔር ብሔረሰቦች accent እየቀለድክ ነው የሚመስለውም ሰው አለ በ negative የሚረዳው እና ይሄን ችግር አላመጣብህም?
በፍጹም። ለምን እኔ አንደኛ ነገር የምሰራው አብዛኛውን በጉራጌ accent ነው። የጉራጌ accent ስሰራ ደግሞ ተጠንቅቄ ነው የምሰራው። አንድ ነገር ብሔሩን የሚያዋርድ፣ የጉራጌን ብሔር የሚያዋርድ፣ የሚያንቋሽሽ ወይም ሌባ ነው ወይ እንደዚህ ነው ብዬ ሳይሆን ቀልድ ነው እየቀለድኩ ያለሁት እንጂ ይሄ ቋጣሪ ነው፣ ይሄ እንደዚህ ነው፣ ይሄ እንዲህ ነው ብዬ ስለማልሰራ ምንም አይነት ተቃውሞ አልገጠመኝም እስካሁን።
መድረክ ላይ ስትሰራ ምን አይነት challenge ኦች ነበሩክ?
በጣም አሪፍ ነበረ። መድረክ ላይ በጣም ተቀባይነት ነበረኝ።
ከባዱ ነገር ምን ነበር? የመጀመሪያ ቀን mic ልክ ስትጨብጥ ምን ይመስል ነበር የመጀመሪያው ቀን?
እሱማ የመጀመሪያ ቀን አንቺ ራሱ እዚህ ጋር ገና ስትጀምሪ ተርበትብተሻል እኮ አይደለም እንዴ?
አይ ይሄ ካሜራ ስለሆነ cut ምናምን ነገር ይባላል፣ ችግር የለውም። ግን ያ ሰው በተሰበሰበበት live ስለሆነ አይከብድም።
አሁንም እኮ ሰው ተሰብስቧል አይደለም?
ማለት ከካሜራ ጀርባ ያሉ ጓደኞቻችን የምናውቃቸው አብረን የምንሰራቸው ናቸው። እዚህ ጋር ያሉት እኔ
እሺ፣ መጀመሪያ ሳታውቂያቸው በፊት ከነሱ ጋር እንደዚህ ስትሰሪ ምን አይነት ስሜት ነበረሽ አንቺ?
Okay፣ እኔ መጀመሪያ የጀመርኩት ታውቀን just ጓደኛሞች እያለን ነው ይሄን ፕሮግራም ነው የጀመርኩት።
አይደለም፣ አይደለም። መጀመሪያ ስትጀምሪያት እነዚህ ሰዎች ከባድ በቃ በቃ አንቺ ውሰጂልኝ ለእኔ።
ከባድ ነበረ። ከባድ ነበረ። ግን ማለት እዚህ ጋር ያሉት ጓደኞቼ ስለሆኑ ስሳሳት ያርሙኛል፣ ሳበላሽ እንዳስተካክል ይነግሩኛል። እዛ ግን
እኔንም እንደዛው ነበር እዛ።
መድረክ ላይ ሰው ተሰብስቦ
እንደዛ ነበረ።
እዛ ግን ማለት የሀገር ሰው ነው ያለው አይደለ?
አትወርዳትም አትወርዳትም ድገም ድገም እንዳሉት እኮ ነው። አንዱ እየዘፈነ በቃ በጣም እየተጨበጨበ እየተጮኸ ነው ማለት ነው። በጣም እየተጮኸ ነው። ከዛ በቃ እሱ ዘፈነ ዘፈነና ሲጨርስ ሄዱና አትወርዳትም አትወርዳትም ከመድረክ አሉት። ዲያረ በቃኝ ይኸው ዘፈንኩ አይደል? በትክክል ሳትዘፍን አትወርዳትም አሉት። ገብቶሻልና እንደዚህ አይነት ነገር ስላለ።
እሺ፣ አሁን አንተ ከመድረክ ስራዎቹ በተጨማሪ አሁንም መድረክ ስራዎቹ ላይ እየሰራክ ነው? ከዛ በፊት ግን በመድረክ ስራዎች አሁንም እየሰራክ ነው?
No፣ በመድረክ አልሰራም።
አቁመካል አሁን?
አዎ፣ አንዳንድ ነገሮች ግን ሲኖሩ ይጠሩኛል፣ እሰራላቸዋለሁ።
ማለት በፊት በቋሚነት ነበር የምትሰራው፣ አሁን ደግሞ አቁመካል ነው?
መድረኩን ነው በቋሚነት አልሰራም፣ ግን ያው ክለቦች ምናምን እንደዚህ አንዳንድ እንትኖች ላይ እየሄድኩ እሰራላቸዋለሁ።
እሺ፣ አሁን አንተን አቡኪን ወይም ደግሞ ሸምሱን ከሸምሱነት ባለፈ በሌላ content በምን አይነት ስራዎች እንጠብቀው? በኮሜዲያን ሊሆን ይችላል፣ በፊልም ስራ ሊሆን ይችላል። ብቻ በምን አይነት ስራ እንጠብቀው? ምን አይነት ስራዎችንስ ይዘካል? አሁንስ ምን እየሰራክ ነው ያለው?
አሁንም ያው በኮሜዲ ዘርፍ ነው። እኔ ከኮሜዲ ውጪ ምንም አልሰራ። ኮሜዲ ግን ለእኔ ውስጤ ነው እና አሁንም እየሰራው ያለሁት ኮሜዲ ነው። አሁንም ቀጣይም የምሰራው በኮሜዲ ዘርፍ ነው።
እና አዳዲስ ስራዎችን ግን ያው አዘጋጅቻለሁ። እነሱን ደግሞ ታዩታላችሁ። አንዱ የሬሳ ሳጥን ነው።
እሺ፣ በመጨረሻም እስኪ አንድ ሙዚቃ ጋብዘንና ከዛ በፊት ግን ማመስገን የምትፈልገው አካል ካለ እድሉ ልስጥና አመስግነን ከዛ አንድ ሙዚቃ ደግሞ ጋብዘን።
እኔ በጣም ማመስገን የምፈልገው አሁን እንዳለ followers ኦቼን፣ family ዎቼን፣ ህዝቦቼን፣ ተከታዮቼን በሙሉ አመሰግናቸዋለሁ። ለምን? አንደኛ ነገር የተሰጠኝን challenge እንዳሸንፍ ከጎኔ ሆነው እኔን እያበረታቱ ያሉ family ዎች አሉኝ። እነሱን እጅግ አድርጌ ላመሰግን ይገባኛል። እወዳቸዋለሁ፣ አከብራቸዋለሁ። ሁሉም አቡኪ በርቺ፣ አቡኪ በርቺ፣ ሸምሱ የሳቃችን ምንጭ እያሉ ነው እንዳለ እንትን ሲሉኝ የነበሩት፣ ሲያሞግሱኝ የነበሩት እና በጣም እነሱን ላመሰግን ግድ ይለኛል። የተሰጠኝን challenge እንዳሸንፍ እየረዱኝ ስላሉና እየረዱኝ ላሉ ለ follower ኦቼ በሙሉ 640 ምናምን ሺህ በሙሉ ላመሰግናቸው ይገባኛል። ቀጣይ ደግሞ ያው ዘፈን ዝፈንልን ብላኛለች። ልዝፈንላት ወይስ ከዛ በፊት ደግሞ ያው ምንድን ነው የእናንተ እንትን?
ሺባ፣ ሺባ፣ ሺባ ፖድካስት።
ቀጣይ ደግሞ ሺባ ፖድካስት፣ ሺባ ነዋ።
ሺባ።
ሺባ ፖድካስትን ከልቤ አመሰግነዋለሁ። ሺባ ፖድካስት እዚህ ጋር ጠርቶኝ ቃለ መጠይቅ ስላደረገልኝ ሺባ ፖድካስት አመሰግነዋለሁ። ሺባ ፖድካስትን ሁላችሁም እየገባችሁ ደግሞ subscribe አድርጉት። እኔን የምትወዱኝ በ comment ሺባ ፖድካስት ላይ እየገባችሁ comment አስቀምጡላቸው። እወዳችኋለሁ family ዎቼ። ሺባ ፖድካስቶችም ደግሞ ከዚህ በላይ ከፍ ብላችሁ ማየት እንፈልጋለን። ቀጣይም ደግሞ እመጣለሁ።
እንጠብቃለን።
ቀጣይ እመጣለሁ፣ እንዳያሳስባችሁ። እና ተገኘሻሉ ድብቅ ቦታ ተደርጎም እንደው ዘለቅናታ ታየሽ ይላሉ ስውር ቦታ ሆኖም ከሆነ ቢኖር ናታ መንገድ ዋልኩ እየተባለ እንዲህ ሆንኩ እየተባለ ለካስ ነገር አለ በጣፋጩ ቃለሽ እኔ እንዲህ ስመካ አንቺስ ማርማር ያልሺው ላመል ነበር ለካ መቼም ጎዳና ወለም ካደረገ ካልወደቁ አይለቅም ደፈም ካላረገ ልቤን እንደ ጧፍ ያቀለጥሽው በፍቅር ሰደድ ጉድ አደረግሽው አንቺን ያለ ጆሮ ማርገዙ እስቲ አፍረጥርጠሽ ንገሪኝ ቁርጡን የተባለው እውነት ነው ወይ? የተወራው እውነት ነው ወይ? ካረግሽውማ ስንለያይ ልበል ዋይ ዋይ እንቀረውኔን አላለልኝ ካንቺ ሌላ ሰው የሌለኝ ካሰበረ ሲያቃጥለኝ በልቻልልኝ ውረጂ። አመሰግናለሁ።
እሺ፣ በጣም እናመሰግናለን አቡኪ፣ እዚህ ድረስ መጥተህ ከኔ ጋር ጊዜን ስላሳለፍክ በጣም በጣም ከልብ አመሰግናለሁኝ። በ follower ኦቼ በአንተም follower ኦች ስም በጣም አመሰግናለሁ።
እሺ፣ ችግር
በድጋሚ ደግሞ እንደምንገናኝ ተስፋ አደርጋለሁ።
Okay፣ ችግር ለብሩ ነው።
እሺ፣ ሺባ ፖድካስት ቤተሰቦቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንግዳ እስከምንገናኝ እስከ ሳምንት መልካም ሳምንት እያልኩኝ comment ላይ ሀሳብ አስተያየታችሁን ስጡን። ሁላችሁም አቡኪ እያላችሁ comment ላይ አስቀምጡልኝ። ሳምንት እስከምንገናኝ እስከ ሳምንት መልካም ሳምንት።
ድጋሚ ይምጣ ወይ በይና ጠይቂ። በዛ ድጋሚ ይምጣ የምትሉ comment ላይ አስቀምጡ በይ።
እሺ፣ ድጋሚ ይምጣ የምትሉ ደግሞ comment ላይ ያስቀምጡልን፣ እናመጣዋለን በድጋሚ። እስከ ሳምንት መልካም ሳምንት።
Subscribe፣
like።